ዓለምን ባስደመመው ፈጣን ኢኮኖሚያዊ እድገቷና እንደ ኢትዮጵያ ያሉ ታዳጊ ሀገራት አብነት በሚያደርጉት የእድገት ሞዴሏ የምትታወቀው ደቡብ ኮሪያ ከእርዳታ ተቀባይነት ወደ እርዳታ ሰጪነት ራሷና ሕዝቦቿን ለመቀየር የወሰደባት ጊዜ 35 ዓመታት ብቻ ነው። አሁን ሁሉም ሀገራት ለወዳጅነትና ትብብር የሚፈልጓት ከራሷ ዜጎች አልፋ ለሌሎች ሀገራት ዜጎች ሕይወት እንዲለወጥ ድጋፍ የምታደርግ ሀገርም ሆናለች። ከአስከፊ ድህነት በጠንካራ መሪዎቿና ሕዝቦቿ ህብረት በአጭር ጊዜ መውጣት የቻለችው ምስራቅ እስያዊቷ ሀገር ከ2 ትሪሊየን ያለፈ የሀገር ውስጥ ጠቅላላ ምርት በማስመዝገብ ከዓለም 15 ሀብታም ሀገራት አንዷ መሆን ችላለች። የዜጎቿም የነፍስ ወከፍ ገቢም ከ43,000 ዶላር ካለፈ ሰነባብቷል። የእስያ የፋይናንስና የንግድ ከተማ የሆነችው ሴውል ደግሞ የዚህ እድገት ማሳያ ናት። ኢትዮጵያ ማሳካት ለምትፈልገው ኢኮኖሚያዊ እድገት ቀዳሚ ምሳሌ ከምታደርጋት ደቡብ ኮሪያ ጋር ረጅም ዓመታትን ያስቆጠረ ብቻ ሳይሆን በሕይወት መስዋዕትነት ጭምር የተሳሰረ ወዳጅነትም አላት። ከሰሞኑ በእስያና መካከለኛው ምስራቅ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ደቡብ ኮሪያ የጉብኝታቸው መጀመሪያ አድርገዋታል። ፕሬዚዳንት ሙን ጃይን ግብዣ ሀገሪቱን የጎበኙ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህም ፕሬዚዳንቱ ወደ ስልጣን ከመጡ በኋላ ሀገሪቱን የጎበኙ የመጀመሪያው አፍሪካዊ መሪ አድርጓቸዋል። የቀደምት ንጉሳውያን ቤተሰቦች መኖሪያ በነበረው የሴውል ከተማ እምብርት ላይ በሚገኘው ሰማያዊ ቤተ መንግስትም ፕሬዚዳንት ሙን ጃይን ለጠቅላይ ሚኒስትር ዶክተር አብይ አህመድ ይፋዊ አቀባበል አድርገውላቸዋል። ፕሬዚዳንት ሙን ጃይን በእንኳን ደህና መጡ ንግግራቸው በኢትዮጵያ እየተካሄደ ያለውን የለውጥ ሂደት እንደሚከታተሉና ለዚህም አድናቆትና ድጋፍ እንዳላቸው ገልጿል።
최근 에티오피아가 이루고 있는 역동적인 발전과 높은
And the passion of the Ethiopian people that has made bold reform, national integration and robust economic growth possible.
ባለፉት ዓመታት በኢትዮጵያ በተመዘገበው ኢኮኖሚ እድገት አድናቆት አለኝ።
한국은 아프리카의 중심국가인 에티오피아와의 관계를 매우 중요하게 여기고 있습니다.
አሁን ሀገሪቱ እያካሄደች ላለው የለውጥ ሂደትም እየሰጡት ላለው የእርስዎ ብቁ አመራር ትልቅ አክብሮት አለኝ።
협력 관계이고 또 많은 가치를 공유하고 있는 양국이 총리님의 이번 방한을 계기로 우호 협력 관계를 한 차원 더 발전시키고 또 함께 성장해 나가는 동반자가 되길 바랍니다.
ለዚህ ለውጥ ኢትዮጵያውያን ላሳዩት ህብረትና አንድነትም ምስጋና ይገባቸዋል። የአፍሪካ ማዕከል ከሆነችውና በደም ከተሳሰረችው ኢትዮጵያ ጋር ያለንን ግንኙነት ትልቅ ቦታ እንሰጠዋለን። ሁላችንም የጋራ የሚያደርጉ እሴቶች አሉን።
감사합니다.
ይህ የእርስዎ ጉብኝት ደግሞ ግንኙነታችን የበለጠ እንዲጠናከር እድል የሚፈጥር ነው።
ከሰሜን ኮሪያ ጋር ሰላምን ለማምጣት እየደከሙ ያሉት ሙን በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ረዥም ዓመታትን ያስቆጠረውን የኢትዮ ኤርትራ የጸብ ግንብን ያፈረሱበት መንገድ ቀልባቸው እንደሳባቸው አልሸሸጉም።
에리트레아와
And Ethiopia signed a peace accord with Eritrea.
ኢትዮጵያ ከኤርትራ ጋር የነበራትን ረጅም ዓመታትን የቆየ ጸብ መፍታት የሚያስችል የሰላም ስምምነት እንዲፈረም አድርጋለች።
To resolve the conflict in South Sudan.
የደቡብ ሱዳን ሰላም እንዲረጋገጥም የማደራደር ሚናዋን ተወጥታለች።
I take my hats off to your passion and dedication in leading the peace process in Africa.
ለእነዚህ ስኬቶች ለነበረው የእርስዎ ሚናም አድናቆቴን መግለጥ እፈልጋለሁ።
I'd also like to offer my congratulations to you for winning the UNESCO Peace Prize recently.
በቅርቡ በዩኔስኮ ሰላም ተሸላሚ በመሆንዎ እንኳን ደስ አሎት ማለት እፈልጋለሁ። እኛም ልክ እንደናንተ በኮሪያ ፔኒንሱላ ሰላም ለማምጣትም ከዓለም አቀፍ ማህበረሰብ ጋር እየሰራን እንገኛለን።
We'll also do our best until the very end to achieve complete denuclearization and peace on the Korean Peninsula.
የኢትዮጵያና የደቡብ ኮሪያ ወዳጅነት አንዳቸው ሌላኛው ሀገር መስዋዕትነት በመክፈል ጭምር የጠናከረ እንደሆነ የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህም በሀገራቱ ትብብርና ድጋፍ የበለጠ ሊጠናከር ይገባል ብሏል።
From our side, we are keen to elevate the current relationship into strategic partnership.
በእኛ በኩል አሁን ያለውን ግንኙነት ወደ ስትራቴጂካዊ ግንኙነት ማሳደግ እንፈልጋለን።
That's why I made the first visit from African leaders.
ለዚህም ነው እኔ የመጀመሪያው አፍሪካዊ መሪ ሆኜ በደቡብ ኮሪያ ጉብኝት ያደረግኩት።
I want to escalate our relationship to strategic level, not between South Korea and Ethiopia, but also between Korea and Africa.
ይህ በኢትዮጵያና በደቡብ ኮሪያ መካከል ብቻ ሳይሆን በደቡብ ኮሪያና በአፍሪካ ጭምርም ሊሆን ይገባል።
Ethiopia will be your ambassador to connect Korea more with the continent of Africa.
ኢትዮጵያም ለአፍሪካና በደቡብ ኮሪያ የበለጠ ትብብር እንዲፈጠር አምባሳደር ሆናም ትሰራለች።
From Ethiopian perspective, we initiated a set of historic reforms which set in motion a fundamental transformation of politics, security, and economics of our region.
በኢትዮጵያ በኩል የቀጠናውን ፖለቲካዊ፣ ኢኮኖሚያዊና ጸጥታዊ ሁኔታ የሚቀይሩ ታሪካዊ ስር ነቀል ለውጦችንም አድርገናል። ይህም በተግባር የተረጋገጠ ነው። እርስዎ የገለጹት የኢትዮጵያና ኤርትራ ወደ ሰላም መምጣት፣ የሱዳን፣ ደቡብ ሱዳን፣ ሶማሊያ ውስጣዊ የሰላም ሁኔታና የኬንያና ሶማሊያ ጉዳይ ምን ያህል ጥረታችንን ፍሬ ማፍራቱን የሚያሳይ ምሳሌዎችም ናቸው።
에티오피아 같은 경우에는 역사적인 몇 가지 사건을 통해서 에티오피아와 아프리카 지역 전체의 정치, 안보 그리고 경제에 대해서 근본적인 변혁을 이루고자 하는 노력을 하고 있습니다.
እርሶም ይህንን አይነት ለውጦች በኮሪያ ምድር እንዲመጣ ተመሳሳይ ነገር እንደሚሰሩ ተስፋ አድርጋለሁ።
The issue of Sudan, the issue of South Sudan, the issue of Eritrea and Somalia, the issue of Somalia and Kenya can be stated as an example that the effort which we have started is bearing fruit in the Horn of Africa.
የደቡብ ኮሪያ የእድገት ሞዴል ለአፍሪካውያን ትምህርት ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያም ደቡብ ኮሪያ ለአፍሪካ ሀገራት ይህን ልምዷ በምታጋራበትና የኢንቨስትመንት ተሳትፏን በአህጉሪቱ በማስፋፋት ኢኮኖሚያዊ አስተዋጽኦ እንድታሳድግ ኢትዮጵያ ዋና የአፍሪካ ደቡብ ኮሪያ ግንኙነት ማዕከል ሆና ትሰራለች ብለዋል።
Our relations exceed bilateral relations to encompass regional and international issues.
የኢትዮጵያና ደቡብ ኮሪያ ግንኙነት የሁለትዮሽ ብቻ ሳይሆን እንደ ሰላም፣ አካባቢ ጥበቃና ቀጣይነት ያለው እድገትን ማረጋገጥ
such as peace, environmental issue, and sustainable development.
대통령님께서 언급하셨듯이 한국과 에티오피아의 양국 관계라고 할 때는 단순히 양자 관계에 머무는 것이 아니라 이에서 한 걸음 더 나아가 평화와 환경 그리고 지속 가능한 발전과 같은 여러 지역적 또 글로벌 이슈들을 공유하는 관계라고 말씀을 드리겠습니다.
በተመለከተ ያሉ በአካባቢያዊና ዓለም አቀፋዊ ጉዳዮች ላይም የሚያጠቃልል ነው። በታሪካዊ ግንኙነታችን ብቻ ሳይሆን በእድገት ሞዴላችሁም ጭምር ኢትዮጵያ በመነሳሳት ኢኮኖሚያዊ እድገትን ለማረጋገጥ እየሰራች ይገኛል። ኢትዮጵያ ብቻ ሳትሆን የአፍሪካ ሀገራትም በቀጣይ ጥቂት አስርተ ዓመታት አህጉራዊ ለውጥ ለማምጣት ይህንን የእድገት ሞዴል መከተል ይኖርባቸዋል።
Not only because of our historical relationship, but also due to your development model.
ሁለቱ መሪዎች በሁለትዮሽና ዓለም አቀፋዊ ሁኔታዎች ላይ መክረዋል።
የኮሪያ እና የኢትዮጵያን ግንኙነት የበለጠ ለማጠናከር ከኢትዮጵያና ከኮሪያም አልፎ ኢትዮጵያን እንደ አንድ የአፍሪካ አንድ ትልቅ ሀገር ጋር ያለ ግንኙነት በሌሎቹም አፍሪካ ሀገሮች ጋር በሚኖረው ትስስርም ሚና ስለሚኖረው ይህንን ግንኙነት የበለጠ ማጠናከር እንደሚያስፈልግ።
የኮሪያ ኢንቨስተሮች ወደ ኢትዮጵያ መጥተው ኢንቨስት ማድረግ የጀመሩበት ሁኔታ አለ። ነገር ግን በቀጣይም በእውቀት ሽግግር፣ በስራ ዕድል ፈጠራ ትርጉም ያለው ለውጥ የሚያመጡ የኮሪያ ኩባንያዎች ወደ ኢትዮጵያ መጥተው ኢንቨስት እንዲያደርጉ፣ በተመሳሳይ ደግሞ ኢትዮጵያውያን ወጣቶች በኮሪያ የእውቀት ሽግግር የሚያገኙበትን፣ የስራ ልምድ የሚያገኙበትን ሁኔታ የመፍጠር ሁኔታ እንዲሁም ሳይንስና ቴክኖሎጂን በተመለከተ ውይይት አድርገዋል። በዚህም መተባበር እንዳለባቸው የጋራ መግባባት የተደረሰበት ሁኔታ አለ። እንዲሁም ሁለቱ ሀገሮች በዓለም የ climate change ወይም ደግሞ የአካባቢ ጥበቃ ጋር በተያያዘ አብሮ ሁለቱም ሀገሮች ያላቸውን ፍላጎት በጋራ የገለጹበትና ይሄ በትብብር መስራት ያለባቸው መሆኑን የተነጋገሩበት ሁኔታ አለ። ከሁሉም በላይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኮሪያው አቻቸው ኢትዮጵያ በማደግ ላይ ያለች ሀገር ናት፣ ከኢትዮጵያውያን ጎን ሆነው ኮሪያዎች መሳተፍ እንዳለባቸው በኢንቨስትመንት፣ በብድር፣ በተለይም ይሄ soft loan በሚባለው፣ እንደዚሁም በበጀት ድጋፍ ከኢትዮጵያ ጎን ሆነው አብረው በኢትዮጵያ ልማት ላይ ተሳትፎ ማድረግ እንዳለባቸው ጥሪ አቅርበውላቸዋል።
ከፕሬዝደንቱ ጋር በተገናኙበት ጊዜ አንዱ ያነሱት ኢትዮጵያ የተማሩ ልጆቿን በደም የተሳሰረ ግንኙነት ወዳለን ደቡብ ኮሪያ መላክ እንደምትፈልግና ይሄም ሕጋዊ እውቅና ተሰጥቶት በመንግስት ደረጃ የተከበረ እንዲሆን ለሀገሪቱ ፕሬዝደንት ሀሳብ አቅርበዋል። የሀገሪቱ ፕሬዝደንትም በሚያስደንቅ ደረጃ በጥንቃቄ ሰምቼ ማስታወሻ ወስጄ ያለው ይህን ጉዳይ ለሚያስፈጽሙ ሰዎችም አመራር ይሰጣሉ ብለዋል።
ከዚህ በፊት ትምህርት፣ ንግድና ኢንቨስትመንትን ጨምሮ በበርካታ መስኮች ትብብር የነበራቸው ኢትዮጵያና ደቡብ ኮሪያ ይህን የበለጠ ማጠናከር በሚያስችሉ አምስት ዘርፎችም የመግባቢያ ስምምነት ተፈራርመዋል። የሁለቱ ሀገራት ዲፕሎማቲክ ፓስፖርት ይዘው ለሚጓዙ ዜጎች ያለ ቪዛ የሚገቡበት ስምምነት፣ በሁለቱ ሀገራት መካከል የጋራ ሚኒስትሮች ኮሚሽን ለማቋቋም የሚያስችል የመግባቢያ ሰነድ፣ በደረጃ ብቃት ማረጋገጫ ተስማሚነትና ምዘናና የቴክኒክ ቁጥጥር ዙሪያ በትብብር ለመስራት የስምምነት ሰነድ፣ የአካባቢ ጥበቃ ትብብር የስምምነት ሰነድና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ የልህቀት ማዕከል ለማቋቋም የብድር ስምምነት ሁለቱ ሀገራት የተፈራረሟቸው የመግባቢያ ስምምነቶች ናቸው።
ከሁለቱ ሀገሮች ጋር ያለው ግንኙነት እና መተማመን ከጊዜ ወደ ጊዜ እየጠነከረ እየሄደ መሆኑን የሚያመለክቱ ስምምነቶች እና ወደፊት ደግሞ ይሄ ግንኙነት ከታሪካዊ ግንኙነቱ ይበልጥ ወደፊት ባለው በተጠናከረ መንገድ መቀጠል ያለበት መሆኑን የሚያሳዩ ስምምነቶች ናቸው የተፈረሙት።
አሁን ደቡብ ኮሪያውያን ከደረሱበት የኢንዱስትሪ እድገት ውስጥ የዚህ ዩኒቨርሲቲ አሻራ ከፍተኛ እንደሆነ ይነገራል። በገንዘብ ሲተመን እንኳን ኮሪያ አሁን ካላት ገቢ ውስጥ አጠቃላይ ከ60 ቢሊዮን የአሜሪካ ዶላር በላይ የሚሆነው በዚህ ዩኒቨርሲቲ በጥናትና ምርምር የተገኘ ውጤት እንደሆነ ይታመናል። ይህ የኮሪያ የሳይንስና ቴክኖሎጂ ዩኒቨርሲቲ በአሁኑ ወቅትም ከ30 ሀገራት ዩኒቨርሲቲዎች ጋር በትብብር እየሰራ ይገኛል። ከነዚህ መካከል ደግሞ አንዱ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። ዩኒቨርሲቲዎች በሀገራዊ ልማት ውስጥ በሳይንስና ቴክኖሎጂ ምርምሮቻቸው እገዛ እንዲያደርጉ ተሞክሮችን መካፈል ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ የዚህ ዩኒቨርሲቲ ጉብኝት ዋነኛ ዓላማ ነው።
Follow your footstep to change our young.
አብዛኛው ወጣት ለአፍሪካ ጭምር ተስፋ የሆነውን ሕዝባችንን ለመለወጥ የእናንተን መንገድ እንከተላለን።
and the hope of the entire continent, Ethiopia, with a population of more than 100 million people, where specifically 70% is under 30, which is open-minded to learn from a friendly country like Korea.
እኛ ከእናንተ ለመማር ዝግጁ ነን። በተለይም ከደቡብ ኮሪያ ለመማር ሁሉም ኢትዮጵያውያን ዝግጁ ናቸው። እውቀትን መሰረት ያደረገ ኢኮኖሚ ለመገንባት እንደዚህ አይነት ተቋም ጋር ትብብር መፍጠር አስፈላጊ ነው።
Ethiopia is on the way of prosperity and development.
ኢትዮጵያ ወደ ልማትና ብልጽግና እያመራች ነው።
Participating in this stage and working with Ethiopia would be a great opportunity for us as well for you.
በዚህ ሂደት ውስጥ ተሳታፊ መሆን ለእናንተም ለእኛም ትልቅ ዕድል ነው። እናንተ የኢትዮጵያ ወታደሮች ከ50 ዓመታት በፊት ምን አስተዋጽኦ እንዳደረጉ ስትነግሩ ነበር።
You are mentioning what Ethiopian soldiers have done 15 years before.
ከ20 ዓመታት በኋላ ደግሞ እናንተ በእኛ ልማት ውስጥ የነበራችሁን ድጋፍ እንደምናስታውሱ አምናለሁ።
After 20 years, we remember this, what you guys have contributed in our development.
በእርግጠኝነት የምነግራችሁ ከ20 ዓመታት በኋላ ኢትዮጵያ በተሻለ ሁኔታ ትለወጣለች። ስለዚህ እናንተም የራሳችሁን አሻራ አስቀምጡ።
በአሁኑ ወቅት ሁለት ኢትዮጵያውያን በዩኒቨርሲቲው የትምህርት ዕድል አግኝተው የሶስተኛ ዲግሪ ትምህርታቸውን እየተከታተሉ ይገኛሉ።
60ዎቹ ላይ የተለያየ ሀገር የነበሩ ሰዎች አመጧቸው። ሰው አምጥተው ለምሳሌ አሜሪካ ሲከፈለው የነበረውን እጥፍ ምናምን እያደረጉ ነው ያመጧቸው። ወይም like ጥሩ የሆነ ሀገራዊ ራዕይ እንዲኖራቸው አድርገው ነው ያመጧቸው። እዚህ ከመጡ በኋላ የራሳቸውን ስራ ነው የጀመሩት። እነዛ ፕሮፌሰሮች ናቸው ይህን ለዛሬው ከ50 ዓመት በኋላ ላለው ትልቅ ኢንስቲትዩት እንትን ያሉ። እኛ ጋር ሰው የለም ብዬ አላስብም። ጥሩ ፕሮፌሰሮች አሉ የተለያየ ቦታ ላይ። እነሱን መምጣት ባይችሉ እንኳን ያላቸውን experience share እንዲያደርጉ ወደ ማዕከላዊ research center እንዲሰባሰቡ ማድረግ ከቻለ መንግስት፣ I think እኛም ከ10 ከ20 ዓመት በኋላ ማናሳካው ነገር የለም ብዬ አስባለሁ። So base ኣችን መሆን ያለበት ከችግራችን ወይም አሁን ካለን exist ካደረገው ነገር ነው መነሳት ያለበት ብዬ ነው የማስበው።
Regular የሆኑ ዩኒቨርሲቲዎች በተጨማሪ research ላይ ብቻ focus አድርገው output ኣቸው በዛ የሚለካ ተቋማት ቢመሰረቱ እንዳልከው ያ የ20 ዓመት እቅድ በቀላሉ ይሳካል ብዬ አስባለሁ። ያ ከዛ በተጨማሪ እንደዚህ አይነት ጥናትና ምርምር ላይ ብቻ ትኩረት ያደረጉ ኢንስቲትዩቶች ላይ በቂ ልምድ ያላቸው ሰዎች እንዲኖር ጥረት ቢደረግ፣ ያላቸውም ሰዎች በዛ ሙያ እንትን ውስጥ እንዲሳተፉ ቢደረግ፣ በሌላውም በሁሉም ዓለም በዛ አይነት የተሰማሩ ኢትዮጵያውያኖች ስላሉ ያንን በማድረግ በአፋጣኝ ልክ ኮሪያ እንደደረሰችው መድረስ ይቻላል ብዬ አስባለሁ። ከዛ በተጨማሪ በምን አይነት ቴክኖሎጂ ነው ወደዛ መቃረብ የሚቻለው በቀላሉ የሚለው፣ I think more classical የሆነ ትልልቅ ኢንዱስትሪዎች ላይ ያለው እንቅስቃሴ በብዙ ሀገሮች አንደኛ እሱም phase out እያደረገ ያለበት ሁኔታ ነው። ሁለተኛ ከፍተኛ ኢንቨስትመንት የሚፈልግ ነው እና ምናልባት ኢትዮጵያ በ artificial intelligence፣ computer science እና ሮቦቲክስ ላይ more ትኩረት ብታደረግ በጣም ትንሽ ኢንቨስትመንት ነው የሚያስፈልገው። በጣም ደግሞ የወጣት ህጻናት ልጆችም በዛ አይነት interest ስላላቸው ኢትዮጵያ ውስጥ እዛ ላይ ትኩረት ቢያደርጉ እና በኢትዮጵያ ውስጥ ያሉ ጠንካራ በእንደዚህ አይነት ሙያ interest ያላቸውን ህጻናት ላይ ትኩረት ተደርጎ ቢሰራ እኔ በቀላሉ መድረስ ይቻላል ብዬ አስባለሁ።
በአራተኛው የቴክኖሎጂ ዘመን ላይ አተኩሮ የምርምር ስራዎች እየሰራ የሚገኘው የኤልጂ ኩባንያ የሳይንስና የቴክኖሎጂ ፓርክ ሌላው በጠቅላይ ሚኒስትሩ የደቡብ ኮሪያ ቆይታ የተጎበኘ የቴክኖሎጂ ተቋም ነው። በኢትዮጵያ በኤሌክትሮኒክስ ምርቱ የሚታወቀው ይህ ኩባንያ በመጠጥ ውሃ አቅርቦት፣ በትምህርትና ግብርና ዘርፎችም ድጋፎችን ይሰጣል። ታዋቂው የሳምሰንግ ኩባንያ በኢትዮጵያ በኢንቨስትመንት እንዲሳተፍም ጠቅላይ ሚኒስትር ዶክተር አብይ አህመድ ከኩባንያው ምክትል ዋና ስራ አስፈጻሚ ወንኪያን ጋር በተወያዩበት ወቅት ጠይቋል።
ለሳምሰንግ ዋና ስራ አስፈጻሚ ያነሱላቸው አንድ ነገር ነው። ኢትዮጵያ ውስጥ መጥታችሁ invest አድርጉ። ኢትዮጵያ ግዙፍ ሀገር ናት። ኢትዮጵያ ብቻ ሳይሆን በኢትዮጵያ ዙሪያ ያሉ ጎረቤቶቻችን ለምሳሌ ሱዳን፣ ደቡብ ሱዳን፣ ጅቡቲ፣ ሶማሊያ፣ ኤርትሪያ፣ ኬንያ፣ እነዚህ ሁሉ በኢትዮጵያ ዙሪያ ያሉ ሀገራት ግዙፍ ገበያ ናቸው። እንደ ሳምሰንግ ላሉ ግዙፍ ገበያ ስለሆኑ መጥታችሁ invest አድርጉ። ኢንቨስትመንታቸውን ኢትዮጵያ ታበረታታለች። ከዛ በላይ ደግሞ ኢትዮጵያ የአፍሪካ headquarter ዋና የ political center ስለሆነች ኢትዮጵያ ውስጥ invest ማድረግ ማለት አፍሪካ ውስጥ invest ማድረግ ነው። ኢትዮጵያ በጣም ብዙ ግዙፍ ህዝባችን ወጣት ነው። ስለዚህ ከፍተኛ የወጣት ህዝብ ያለበት ሀገር ነው። ያም ኢትዮጵያ በጣም intelligent ሰዎች ያሉበት ሀገር እንደሆነ አንስተዋል።
ወጣቶቻችን ከዩኒቨርሲቲ ሲመረቁ በጣም ጎበዝ generation አለ። ስለዚህ መታችሁ invest ብታደርጉ ለቴክኖሎጂያችሁ የሚመጥን የሰው ሀብት አለን፣ የሰው ብዛት አለን። ስለዚህ መታችሁ invest አርጉ።
Abiy Ahmed Ali.
The Prime Minister of the Federal Democratic Republic of Ethiopia.
በአሁኑ ወቅት በኢትዮጵያ የደቡብ ኮሪያ ባለሀብቶች በኢንቨስትመንት ተሰማርተው ይገኛሉ። ይህንም የበለጠ ለማሳደግ ያለመ የኢትዮ ኮሪያ ቢዝነስ ፎረም ተካሂዷል።
Ethiopia has many features that makes it attractive to foreign investment.
ኢትዮጵያ ለኢንቨስትመንት በጣም አመቺና ሳቢ አገር ናት።
In addition to competitive electricity and labor prices, the intensity of efforts by my government to accelerate growth and economic transformation.
ከኤሌክትሪክና ከሰው ሀብት አመቺነት በላይም መንግስት ኢንቨስትመንትን ለማሳደግ ቁርጠኛ ነው። የልማት ግቦችን በመቀየስ የምጣኔ ሀብት ሽግግር እንዲመጣ እየተሰራ ይገኛል።
ወቅቱ እንደ አውሮፓውያን አቆጣጠር 1950 እልቂት ያስከተለ ጦርነት በርዕዮተ ዓለም ጎራ ዓለምን የከፈሉ ሀያላን ሀገራትን ከኋላ አሰልፎ በወንድማማቾች ኮሪያውያን መካከል ተካሄደም። 3 ዓመት በቆየው ጦርነትም የተባበሩት መንግስታት ድርጅት የዛሬዋን ደቡብ ኮሪያ እንዲያግዙ አባል ሀገራቱን ጠየቀም። በዚህ ጥያቄም ብቸኛዋ የድርጅቱ አባል አፍሪካዊት ሀገር የነበረችው ኢትዮጵያ ወታደሮቻቸውን በሰላም ማስከበር ወደ ኮሪያ ከላኩ ሀገራት መካከል አንዷ ነበረች። ከ6,000 በላይ የቃኘው ሻለቃ ወታደሮችን ወደ ኮሪያ የላከችው ኢትዮጵያ በ225 የጦር አውድማዎች በመሳተፍ ሁሉንም ድል ያደረገችው ኢትዮጵያ በጦርነቱ 121 ወታደሮቿን አጣለች። 500 የሚደርሱ ደግሞ ቆስሏል። ይህን ኢትዮጵያን ጨምሮ በርካታ ሀገራት በተሳተፉበት ጦርነት መስዋዕት የሆኑትን ለመዘከርም ደቡብ ኮሪያን በሴውል የመታሰቢያ ሐውልት አቁመውላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን በመታሰቢያ ስፍራው የአበባ ጉንጉን አስቀምጧል። ይህ የኢትዮጵያ መስዋዕትነት የሀገራቱን ወዳጅነት ያጋመደ ሀረግ ሆኖ ቆይቷል። ከመሪዎች እስከ ተቋማት ኃላፊዎች ድረስ ሁሉም ደቡብ ኮሪያውያን በንግግራቸው መሃል ይህን ውለታ ሲያስታውሱ መስማትም የተለመደ ነው።
고마움을 결코 잊지 않을 것입니다.
ለኮሪያውያን ሰላምና ነጻነት ስትል ወታደሮቿን በመላክ በኮሪያ ጦርነት ለተዋደቀችልን ብቸኛው አፍሪካዊት ሀገር ኢትዮጵያ ትልቅ ክብር አለን።
Grateful to Ethiopia, which was the only country in Africa to send ground troops, a cavalry unit, during the Korean War to safeguard peace and freedom in Korea.
እኛ ኮሪያውያን ይህን ውለታም መቼም ቢሆን አንረሳውም።
The Korean people will never forget their debt of gratitude to Ethiopia.
የቀዝቃዛው ጦርነት መጠናቀቅን ተከትሎ ሀገራት ከርዕዮተ ዓለም ሽኩቻ ወጥተው ስለ ልማታቸው ባሰቡበት ወቅት ተስፋ የሌላት አህጉር ተደርጋ የተሳለችው አፍሪካን ልማቷን ለማገዝ ታልሞ ነው በጃፓን አነሳሽነትና በዓለም አቀፍ ተቋማት ድጋፍ መካሄድ የጀመረው በአፍሪካ ልማት ላይ የሚመክረው የቶኪዮ ዓለም አቀፍ ጉባኤ። ከዚህ ጊዜ ጀምሮ ለ6 ጊዜ የተካሄደው ይህ ጉባኤ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከ20 በላይ የአፍሪካ ሀገራት መሪዎችና ዓለም አቀፍ ተቋማት መሪዎች በተገኙበት ሰባተኛውን ጉባኤ አካሂዷል።
未来にかける日本の事業者たちを
አፍሪካን ወደ ተሻለ ደረጃ ለማድረስ የሚሰሩ የጃፓን ኩባንያዎች በቲካድ አማካኝነት መንግስታችን አስፈላጊውን ሁሉ ድጋፍ ያደርግላቸዋል።
全力で支援します。科学技術、イノ ベーションがアフリカの課題を解く時代。
በተጨማሪም በአፍሪካ የሚስተዋሉ የተለያዩ ችግሮችን ለመቅረፍ ሳይንስ፣ ቴክኖሎጂና ኢኖቬሽን ወሳኝ በመሆኑ በዚህ ላይ እንሰራለን።
エジプト、日本、科学技術 大学、ケニアのジョモ・ケニアッタ大学をセンターとしてSTI の
ከዚህም ባሻገር በጤና፣ በትምህርትና መሰል ዘርፎች የተለያዩ ተግባራትን እናከናውናለን።
የአፍሪካ ልማትን በቴክኖሎጂ ኢኖቬሽንና ሰው ኃይል ልማት ወደፊት ማስኬድ የሚል መሪ ሀሳብ በነበረው ጉባኤም በግሉ ዘርፍ ተሳትፎ፣ በቴክኖሎጂና ሌሎች የትብብር መስኮች ላይ ምክክር ተደርጓል። ይህም ቀድሞ የነበረው እርዳታ ማዕከል ያደረገው የጃፓንና አፍሪካ ግንኙነት አሁን ወደ ትብብር ማደጉን ያሳያል።
Is His Excellency Prime Minister Abiy Ahmed, Prime Minister of the Federal Democratic Republic of Ethiopia. And we are also good friends, so just make sure.
በመድረኩ ላይም ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ኢኮኖሚ የግሉ ዘርፍ ተሳትፎ ለማሳደግ እየተወሰዱ ስላሉ እርምጃዎችን ጨምሮ አጠቃላይ ሀገራዊ ለውጥ ዙሪያ ገለጻ አድርገዋል።
Let me take this opportunity to make 3 points on the role of private sector, regional integration, and Ethiopia's recent reform efforts.
ይህን እድል ሶስት ነገሮችን ለማንሳት ልጠቀምበት።
First, on the role of private sector in economic transformation, a key concern of our citizens are issues relating to sustainability of growth, including economic, social, and environmental aspects.
የግሉ ዘርፍ ተሳትፎ፣ ቀጠናዊ ውህደትና በኢትዮጵያ እየተካሄደ ያለውን ለውጥ በተመለከተ ማለት ነው። በመጀመሪያ የግሉ ዘርፍ ተሳትፎ ማረጋገጥ ቀጣይነት ያለው እድገትን ለማስመዝገብ የግድ አስፈላጊ ነው። ይህ በኢኮኖሚያዊ፣ ማህበራዊና አካባቢ ጥበቃንም የሚያካትት ነው።
Addressing this challenge requires expanding the space for the participation of the private sector.
በዚህ ረገድ ያሉ ተግዳሮቶችን ለመፍታት ለግሉ ዘርፍ ተሳትፎ ኢኮኖሚው ክፍት ማድረግም ያስፈልጋል።
It is imperative, therefore, we are remove investment barriers, and Ethiopia is doing precisely this.
ኢትዮጵያም የኢንቨስትመንት ማነቆችን ለመፍታት እየሰራች ነው።
Second, we know from experience that we can achieve sustainable development only through regional integration.
ሌላኛው በእኛ ልምድ ቀጣይነት ያለው ልማትን ማረጋገጥ የሚቻለው አካባቢ ውህደትን መፍጠር ከተቻለ ብቻ ነው።
For instance, in Ethiopia, we are determined to bring our country firmly into the international marketplace through idea, capital, technology, and talent.
የአፍሪካ ህብረት መቀመጫ እንደመሆናችን በአፍሪካ ነጻ የንግድ ቀጠና ስምምነት አህጉራዊ ውህደት እንዲመጣ እየሰራንም ነው።
At the home to the African Union, we also committed to be a force for sustained integration of African continent.
ኢኮኖሚያዊ ውህደትን እንደ ኢኮኖሚ ፕሮጀክት ብቻ ሳይሆን እንደ አንድ አካባቢያዊ የሰላም ግንባታ መሳሪያም ነው የምናየው።
My third point relates to the bold domestic economic reform progress that we have embarked on Ethiopia. While public sector investments in key sectors will continue with a commitment to a growth approach that emphasizes productivity and job creation, Ethiopia is opening up its space for private sector to engage actively and to introduce innovation and efficiency to the market.
ሶስተኛው ጉዳይ በኢትዮጵያ እየተካሄደ ያለውን ሀገር በቀል የኢኮኖሚ ማሻሻያ የተመለከተ ነው። የመንግስት ዘርፍ ኢንቨስትመንት ምርታማነትና የስራ ዕድል ፈጠራን አድርጎ ቢሰራም ለግሉ ዘርፍ ተሳትፎ ለማድረግ የሚያስችል ምህዳርን በማስፋት ፈጠራን ማሳደግ ላይ ትኩረት አድርገን እየሰራን ነው። በተመሳሳይ በእድገቱ ላይ ያሉ መዛነፎችን ማስተካከል የሚያስችል ሰፊ የኢኮኖሚ ማሻሻያዎችንም አድርገናል።
As such, we have initiated a comprehensive and well-coordinated macroeconomic reform agenda to correct imbalances and sustain growth.
እንደ ቴሌኮም፣ አቪዬሽንና ሎጂስቲክስ ያሉ ዘርፎችን ለውጭ ባለሀብቶችም ጭምር ክፍት አድርገናል።
And we have taken steps to make space for private investment.
የመንግስትና የግሉ ዘርፍ ትብብር የህግ ማዕቀፍም ማዘጋጀትም ችለናል።
ከጉባኤው ጎን ለጎንም ጠቅላይ ሚኒስትር ዶክተር አብይ ከጃፓን አቻቸው ሺንዞ አቤ ጋር ተገናኝተው ተወያይተዋል።
የተወያዩባቸው እንግዲህ የተለያዩ ነጥቦች አሉ። በመጀመሪያ ጠቅላይ ሚኒስትር አብይ አህመድ ለአቻቸው ኢትዮጵያ እስካሁን ድረስ እየሄደችበት ያለውን የፖለቲካና የኢኮኖሚ የለውጥ ጉዞ አስረድተዋቸዋል። ባለፉት አንድ ዓመት ተኩል ደግሞ የፖለቲካው ምህዳሩን መስፋትም ከእሱ ጋርም ተያይዞ ምቹ የኢንቨስትመንትና የኢኮኖሚ የቢዝነስ ከባቢን በመፍጠር ላይ ከእሱ ጋር ያለውን አስረድተዋቸው የጃፓን የተለያዩ እንግዲህ ባለሀብቶችም መጥተው ኢትዮጵያ ላይ invest እንዲያደርጉ፣ በቅርብ ጊዜ ደግሞ በኢንቨስትመንት ኮሚሽንና በስራ ፈጠራ ኮሚሽን አማካኝነት የተፈጠረው አዲስ ብሔራዊ ኮሚቴ አለ ጠቅላይ ሚኒስቴሩ የሚመሩትና እዛ ላይም አራት ዋና ዋና የትኩረት አቅጣጫዎች የተባሉባቸው አንደኛው ግብርና ላይ ነው፣ ሁለተኛው ቱሪዝም ላይ፣ ሶስተኛው ICT፣ አራተኛው ደግሞ ማዕድን ላይ። ስለዚህ እነዚህ ሴክተሮች ላይ መጥተው የጃፓን ባለሀብቶችም invest እንዲያደርጉ በእሳቸው በኩል ማመቻቸት የሚችሉትን ነገር እንዲያደርጉላቸው እሱን ጥሪ አቅርበዋል።
ዋናው የ economic reform ኡ ቁልፉ በሀገራችን ላይ የ private sector ኡ ከፍተኛ role እንዲኖረው፣ የኢኮኖሚ engine እንዲሆን፣ እውቀት እና ቴክኖሎጂ በተለይ ከውጭ አምጥተው እንዲሳተፉ፣ ከፍተኛ የ public investment ኦችን በ private sector investment እንዲታገዙ ነው የሪፎርሙ አስኳሉ። ስለዚህ ይሄንን በከፍተኛ ዜና ነው የተቀበለው ራሱ የጠቅላይ ሚኒስትሩ ማለት ነው። ይሄንን homegrown የሆነውን economic reform እንደግፋለን የሚለውን በደንብ አስምረውበት ነው የተስማሙበትና በሰፊው የጃፓን private sector በእኛ ኢኮኖሚ ውስጥ እድገት ውስጥ እንደሚሳተፍ ይጠበቃል።
ኢትዮጵያውያን በጃፓን የስራ ዕድል የሚያገኙበት ሁኔታም የመሪዎቹ ሌላው የውይይት ሀሳብ ነው።
በጠቅላይ ሚኒስትር አብይ አህመድ በኩል የቀረበው አንድን ጥያቄ በቅርብ ጊዜ graduate ያደረጉም ክህሎትም ያዳበሩ ወጣቶች እንደሱም ደግሞ መጥተው ተገቢው ስልጠና ተደርጎላቸው እዛው ኢትዮጵያ ውስጥ መጥተው እዚህ ጃፓን ውስጥ ስራ እድል ፈጠራም እንዲደረግላቸው እና በተለያዩ መስኮችም እንዲሰማሩ ጥያቄ አቅርበውላቸዋል። በጃፓኑ መሪ በኩል እንግዲህ ያላቸውን ለጠቅላይ ሚኒስትር አብይ አህመድ ያላቸውን አድናቆትም ገልጸውላቸዋል። በተለይ እስካሁን የሚያካሂዱትን የነበረውም የሀገር ውስጥ ለውጦችንም ሪፎርሞችንም እሱንም እንደሚያበረታቱና በቀጣይም እንደሚደግፉ ገልጸዋል። በተጨማሪ ኢትዮጵያ ላይ እንግዲህ የተለያዩ ነገሮችም በቀጣይነት support እንደሚያደርጉና እንደሚደግፉ ገልጸዋል። አንደኛው ከጅማ ጭዳ ያለውን መንገድ ግንባታ እዛ ላይ የጃፓን መንግስት እንደምትደግፍ ገልጸዋል። ሁለተኛ የሕክምና ቁሳቁሶች ላይም እንደምታግዝና እርዳታ እንደምትሰጥ ጠቁመዋል። በሶስተኛ ደግሞ መጪው 2012 ምርጫ ላይ በምን በኩል የጃፓን መንግስት ፍትሐዊ በሆነ መንገድ፣ ጥሩ በሆነ መንገድ ይሄ ምርጫ እንዲካሄድ ድጋፍ እንደምታደርግ ከ UNDP ወይም ከተባበሩት መንግስታት የልማት ድርጅት ጋር አብረው ተቆራኝተው ተደጋግፈው ኢትዮጵያ መንግስትን እንደሚረዱ ይሄንን ገልጸውልናል።
በአፍሪካ ቀንድ ወቅታዊ የሰላምና ጸጥታ ጉዳይ ላይ የመከረው መድረክም ሌላው በዮኮሃማ የተካሄደ አብይ ሁነት ነው። በጃፓን አዘጋጅነት የተካሄደው መድረክ አሁን በአፍሪካ ቀንድ የታዩ የሰላም ፍንጣቂዎችን በማስቀጠል ቀጠናዊ ልማትና ትብብር እንዴት ማስቀጠል ይቻላል በሚለው ላይ ትኩረት አድርጎ ተወያይቷል። በግጭትና ትርምስ የሚታወቁ ይህን አካባቢ የሰላም አየር እንዲነፍስበት ከኤርትራ ጋር በፈጠሩት እርቅና ሱዳኖች ወደ ሰላም እንዲመጡ በማድረጋቸው ጠቅላይ ሚኒስትር ዶክተር አብይ አህመድም ተወድሰዋል።
エチオピア首相、あなたの勇敢な平和への努力を心から称賛。
የኢትዮጵያ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ
大きな 抵抗
Dr. Abiy, Your Excellency, Prime Minister of Ethiopia, I sincerely pay tribute to your courageous endeavor for peace.
ለሰላም ያሳዩትን ቁርጠኝነት ላደንቅ እወዳለሁ። ጥረቱ የግል ሕይወቶን ጭምር ለአደጋ ሊያጋልጥ የሚችል የነበረ ቢሆንም በቁርጠኝነት አድርገውታል።
Although your efforts for peace have been fiercely opposed and your life was endangered twice, you did not give up your pursuit for
ጃፓንም በሀገሩ የሚካሄዱ ለውጦችን ለመደገፍ ዝግጁ ስለመሆኗ ላስታውቅ እወዳለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግርም ለጎረቤት ሀገራት ሰላም መስራት የኢትዮጵያ ለልማቷ መረጋገጥ ስትል የምትከተለው ጽኑ አቋሟ ነው ብለዋል።
I am particularly pleased to share that the situation in the Horn of Africa has been shifting over the past year. The region is undergoing positive change in the direction of enduring peace, stability, and collective prosperity.
ባለፉት ዓመታት ከነበረው አሁን የአፍሪካ ቀንድ ሁኔታ መለወጡን ልገልጥላችሁ እፈልጋለሁ። አሁን ቀጠናው ሰላም፣ መረጋጋትና ወደ ጋራ ብልጽግና እያመራ ይገኛል።
As we shed our old skin, which has often been synonymous with conflict and disparate interests, we are regenerating a new one of opportunity, cooperation, and peace.
ቀድሞ ከነበረው የግጭትና ያልተመጣጠነ ፍላጎት መገለጫዎች አሁን ላይ ወደ ትብብርና ሰላምም ተቀይሯል። ኢትዮጵያ የተረጋጉና የበለጸጉ ጎረቤት ሀገራት መኖር ቀጣይነት ላለው እድገቷ አስፈላጊ መሆኑን ታምናለች። በአዲሱ ጉዟችን የእኔ መንግስት ለጋራ ጥቅም በመስራት ሁሉንም አቃፊ የማይሆንበትን የቀድሞ አካሄድ ለመቀየር እየሰራ ነው።
Ethiopia firmly believes that having stable and prosperous neighbors is key to our own growth.
ለዚህም ነው በቀጠናው ባሉ የሰላም ሂደቶች ውስጥ ንቁ ተሳትፎ የምናደርገው።
In the new path that we are forging as a country, my government is committed to mutual progress by challenging zero-sum thinking.
የመደመር ጽንሰ ሀሳብ ባለቤቶችም የሆንነው ለዚህ ነው። የቀጠናው ሀገራት በመደመር ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ውህደት እንዲመጣ የምንሰራው።
This is a very reason that we have been supporting conflict prevention and peace-building efforts in the region.
ኢትዮጵያ እና ኤርትራ ወደ ሰላም መምጣታቸው የጋራ አጀንዳቸው በሆነው ሰላምና ልማት ላይ እንዲሰሩም አድርጓል። በአንድ ዓመት ውስጥ ማንም የማይጠብቀውን ያህል ጉዞ ወደፊት በመሄድ በግጭት ምክንያት ያለፉ ጊዜዎችን ማካካስ የሚያስችሉ ለሕዝቦቻችንም የሚሆኑ ስራዎችን እየሰራን ነው።
It is also why we are championing the principles of Medemer, selflessly working together with our neighbors.
የቀጠናው ሀገራት ለጋራ ልማትና እድገት በጋራ ከቆሙ ነገ ከዛሬው የተሻለ ይሆናልን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው።
Shifting our ego-based interactions to generative engagements will ultimately unlock our potential to materialize inclusive societies in which our people benefit equitably.
የኔ ብቻ ከሚለው አስተሳሰባችን ወደ ብዙ አካታች ወደ ሆነውና ሕዝባችንን ተጠቃሚ ወደሚያደርጉ አመለካከቶች መቀየር አለብን።
With a noticeably young population in the region, we need to create lasting opportunities for our youth so that they may not view violence as a recourse, but rather become the custodians of peace and guardians for their countries.
ብዛት ያለው ወጣት እንዳለን በማስታወስ ለወጣቱ ግጭትን ሳይሆን ሕይወትን የሚለውጡና የሰላም ጠባቂ የሚያደርጉ እድሎች ላይ ማተኮር አለብን። ለቀጠናዊ ውህደት የጋራ ራዕይን ይዘን መስራት ከቻልን ሰው ሰራሽ ድንበሮቻችንን የግጭት ምክንያት ሳይሆኑ የሰላም፣ የንግድና የብልጽግና ማዕከላት ማድረግም እንችላለን።
Nurturing shared economies that provide decent work for our youth and unlock the productive capacities of our business are both key.
እንደ መሪም በሚከፋፍሉን ጉዳይ ላይ ብቻ ሳይሆን በጋራ ጉዳያችን ላይ በመስራት ለሕዝቦቻችን አርአያ መሆን ይጠበቅብናል።
When we work towards a shared vision of regional integration, our artificial borders will then not be a source of tension, but rather become foyers of peace, trade, and prosperity.
በዚህ አጋጣሚ የቀጠናው ሀገራት የትኩረት አቅጣጫዎችን በመቀየር ያሉንን ሀብቶቻችንን በማልማትና አንድነታችንን በማጠናከር ለሕዝባችን ጥቅም እንድንሰራ ጥሪዬን አቀርባለሁ።
And as leaders, we need to model to our citizens what the possibility of working across lines of divide towards a common purpose look like.
ዓለም አቀፍ አጋር ተቋማትም ይህንን ወደ ስኬትና ብልጽግና የሚደረግ ጉዞ እንድታግዙ ጥሪ አቀርባለሁ። ለሕዝባችን ቀጣይነት ላለው ሰላምና ብልጽግና ሁላችንም በመደመር ስሜት ወደ አንድነት እንምጣ።
I would like to take this opportunity to call upon fellow Horn region countries to shift our focus. Coming together in the spirit of Medemer to create opportunities for the people of our region will ultimately guarantee sustainable peace and prosperity.
የሰላም ግንባታ፣ የሰብአዊ እርዳታና የሀገራትን ትስስር ማጠናከር የጃፓን አፍሪካ የድጋፍ ፖሊሲ ነው ያሉት ጠቅላይ ሚኒስትር ሺንዞ አቤ ይህም በአፍሪካ ቀንድ ተጠናክሮ ይቀጥላል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጃፓን ቆይታቸው እንደ ጃይካ ካሉ የልማት ደጋፊ ተቋማት ኃላፊዎች ጋርም ተወያይተዋል።
በተለይ ታዋቂ የሆኑ የጃፓን ተቋማት ጋር ውይይቶች አድርገናል። ለምሳሌ ጃይካ አንዱ ነው። ከጃይካ ጋር በተለይ አሁን እየተካሄደ ያለውን ሪፎርም እንዲረዱ በትኩረትም በግብርና ላይ፣ በ ICT ላይ፣ በቱሪዝም ላይ፣ በ mining ላይ፣ በ industrial development ላይ እንዲያግዙ እና አሁን የሚሰጡት data በእጥፍ የሚጨምሩበት ሁኔታ ላይም ውይይት ተደርጎ በከፍተኛ ደረጃ የሀገሪቷ እያካሄደችው ያለውን ሪፎርም እንደሚደግፉም በአጠቃላይ ስምምነት ላይ ተደርሷል። በተለይ ጠቅላይ ሚኒስትር አቤ የጃፓኑ ሀገሪቷ የምታካሄደውን ሪፎርም ከሰሙ በኋላ በጣም አድንቀው ሙሉ በሙሉ የሚደግፉ መሆኑ እና ትብብራችንም እንደሚጨምር ውይይት አድርገንበታል። ከዛ ውጭ ከጄትሮ የሚባለው በተለይ Japan Export Organization ነው የሚባለው፣ እሱ የተለያዩ የጃፓን ተቋማት ወይም ደግሞ የ companies ወደ እኛ ሀገር የሚመጡበትን የሚያመቻቸው organization ነው። አሁን ያሉት የተወሰኑት በከፍተኛ ደረጃ የሚጨምሩበትን ሁኔታ ላይ ውይይት አድርገናል። Even በሀገራችን የጃፓን industrial park የሚከፍቱበት ሁኔታ ላይ ሁሉ ውይይት ተደርጓል። ስለዚህ ወደፊት ከጃፓን ያሉ የ private ተቋማት እንደሚመጡ እንደሚበዙ ውይይትም ተደርጓል። እዛም ላይ ስምምነት አድርገናል። ከዛ ውጭ ደግሞ ከሳሳካዋ ግሎባል ጋርም እንደዚሁ ውይይት አድርገናል ከዋናው መስራቹ ጋራ። ወደፊት በግብርና transformation ላይ እንደዚሁ ተጠናክሮ መስራት እንደሚፈልጉ ውይይት አድርገናል ነው።
ጃፓን ከ20 ቢሊዮን ዶላር በላይ ካፒታል ያስመዘገቡ ከ300 በላይ ባለሀብቶቿ በአፍሪካ በኢንቨስትመንት ቢሳተፉም በኢትዮጵያ ያላቸው የኢንቨስትመንት ድርሻ ግን አነስተኛ ነው። ይህን የባለሀብቶች ተሳትፎ ማሳደግ የሚያስችል የኢትዮ ጃፓን የቢዝነስ ፎረም ከ170 በላይ ጃፓናውያን ባለሀብቶች በተገኙበትም ተካሂዷል።
የስራ ልምዳቸው፣ የቴክኖሎጂ አቅማቸው፣ የአመራረት ዘዴያቸው እና የሎጂስቲክስ ስርዓታቸው ብዙ አገር የተማረበት ነው። የ Southeast Asia ሀገሮች እና የኤዥያ ሀገሮች የቻይናን የጃፓን መንገድ ተከትለው ነው ያደጉት ማለት ይቻላል። የምርት ጥራት፣ የሎጂስቲክስ ብቃት እና በዓለም አቀፍ ገበያ ውስጥ ተወዳድሮ የማሸነፍና ምርቶቻቸውም ፋብሪካዎቻቸው በሚሰሩበት አካባቢ የሚኖር ማህበራዊ ኃላፊነት የመሸከም ብቃታቸው በጣም ትልቅ ነው። በየጊዜው ደግሞ በምርምር የተደገፉ ናቸው። ሁሉ ኩባንያዎች ከፍተኛ የሆነ የምርምር አቅም ያላቸው ናቸው እና በየጊዜው እየተማሩ እያደጉ እያደጉ የሄዱ ሀገሮች ናቸው።
በኢትዮጵያ ውጤት ነው ብለዋል።
ጥቂት ኩባንያዎችን እንኳ ወደ ኢትዮጵያ ማምጣት ማለት ከኢንቨስትመንት ጥቅሙና ከስራ እድል ፈጠራው በላይ የቴክኖሎጂ ሽግግርና እውቀቱ በጣም ትልቅ ነው። በዓለም አቀፍ ገበያም ውስጥ ለመግባት በጣም ትልቅ ነው። እኛ እንደምናውቀው ቶዮታ ይመጣል፣ አይሱዙ ይመጣል፣ ሚትሱቢሺ ይመጣል። እኛ ምርቱን ነው የምንገዛው እንጂ ኩባንያዎቹን አናውቃቸውም። አሁን እየጠየቅን ያለነው እነዚህ የተወሰነ ምርቶቻቸውን ኢትዮጵያ ላይ እንዲያመርቱ ማድረግ ነው። ኢትዮጵያ ላይ እንዲያመርቱ ማድረግ ከቻል የኢትዮጵያን ገበያ ብቻ ሳይሆን የአፍሪካ ገበያም ላይ፣ የመካከለኛው ምስራቅ ገበያም ላይ የመግባት እድል ይኖራቸዋል እና ከዚህ ውስጥ ትርጉም ያለው ባለሀብት ወደ ኢትዮጵያ ለመሳብ ነው እና በተቻለ መጠን የኢትዮጵያ ባለሀብቶች ጋር አብረው እንዲሰሩ ነው የሚፈለገው ልምዳቸው። ምክንያቱም ኤዥያዎቹ ያደጉት እነሱ ጋር አብረው እየሰሩ
እስራኤል በተለይም የሁለቱ ሃይማኖት ቅዱስ ከተማ የሆነችው ኢየሩሳሌም ከኢትዮጵያ ጋር ክፍለ ዘመናት የተሻገረ የሃይማኖትና የባህል ትስስር አላት። በዚች ከተማ የሚገኘው የዴር ሱልጣን የኢትዮጵያውያን ገዳምና ቤተ እስራኤላውያን ደግሞ የዚህ ትስስር ምልክት ናቸው። ሀገራቱ ያላቸውን ይህን ትስስርና በፖለቲካዊ መስክ ያሉ ትብብሮችን ለማሳደግ ያለመ ጉብኝትም በጠቅላይ ሚኒስትር ቤንያሚን ኔታንያሁ ግብዣ ጠቅላይ ሚኒስትር ዶክተር አብይ አህመድ በእስራኤል አድርገዋል።
Ladies and gentlemen, the Prime Minister of Ethiopia, Dr. Abiy Ahmed Ali, has just entered the ceremony area.
በኢየሩሳሌም በሚገኘው ጽሕፈት ቤታቸው ለጠቅላይ ሚኒስትር ዶክተር አብይ አህመድ በወታደራዊ ስነ ስርዓት የታጀበ ደማቅ አቀባበልም የእስራኤሉ አቻቸው ቤንያሚን ኔታንያሁ አድርገውላቸዋል። ሁለቱ መሪዎች በሰጡት የጋራ መግለጫም የሀገራቱን የቆየ ታሪካዊ ግንኙነት አውስተዋል። ይህ የሀገራቱ ግንኙነት በአስቸጋሪ ጊዜዎች ሁሉ ባለ ድጋፍና ትብብር የታገዘ ስለመሆኑም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት።
Ethiopia shares common roots of history, language, and culture with Israel.
ኢትዮጵያ ተመሳሳይ ታሪክ፣ ባህልና ቋንቋን ከእስራኤል ጋር ትጋራለች።
The relation between our two countries go back to ancient times, and thus our forefathers and foremothers have always had an interest to build this special relationship.
የሁለቱ ሀገራት ሕዝቦችን ወደ ኋላ መለስ ብለን ስናያቸውም አያት ቅድመ አያቶቻችን ለእነዚህ ሕዝቦች ግንኙነት የነበራቸውን ፍላጎት እናያለን። በእስራኤል የሚገኘው የኢትዮጵያውያን ቤተ ክርስቲያንና ገዳምም ረዘም ያለውን ግንኙነታችንን ያስታውሰናል።
Ethiopian church and monasteries in Israel are vivid reminders of our ties.
ከበርካታ ኢትዮጵያውያን ልብ ውስጥ ከማትጠፋው ንግሥት ሳባና በንጉሥ ሰለሞን የተጀመረው ግንኙነት እየተጠናከረ መጥቶ አሁን በከፍተኛ ደረጃ አድጓል።
Among the glorious stories that have been recounted of centuries, most I am here to express my readiness to reinvigorate our relations. We need to build on the common interests which are steadily growing over time.
እኔ እዚህ ላረጋግጥላችሁ የምወደው በጋራ ፍላጎቶቻችን ላይ በጋራ ለመስራትና የሁለቱን ሀገራት ግንኙነት ለማጠናከር ልባዊ ፍላጎት እንዳለኝ ነው።
I strongly believe that the overall relation between Ethiopia and Israel, guided by a strategic partnership, will focus on key areas such as modern agriculture and irrigation, ICT, which includes 4.0 industrial revolution, health sector, and tourism.
የሁለቱ ሀገራት ግንኙነት የሚወሰነውም ስትራቴጂካዊ በሆኑ ፍላጎቶቻችን ነው። ዘመናዊ ግብርና፣ መስኖ፣ ቴክኖሎጂ፣ ጤናና ቱሪዝም ደግሞ አብረን የምንሰራባቸው ዘርፎች ናቸው። በኢትዮጵያ የግሉ ባለሀብት በኢንቨስትመንት እንዲሳተፍ ከፍተኛ ስራዎች እየሰራን ነው። ከፍተኛ ፍላጎትም አለን።
In Ethiopia, we have given due emphasis to widening the business space for the private sector to engage more.
የእስራኤል ባለሀብቶችም በተመረጡ ዘርፎች እንዲሳተፉ እንጋብዛለን።
In this context, we look forward to Israeli investors participating in key industries mentioned.
ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ አጭር ጊዜ ቢሆናቸውም አሁን ከተጽዕኖ ፈጣሪ የአፍሪካ መሪዎች አንዱ ስለመሆናቸው የገለጹት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራዊ የለውጥ ሂደቱንም ሀገራቸው እንደምታደንቅ ገልጸዋል።
A year and a half that you took office, You've become one of the most important and influential leaders in Africa. Your courage in promoting the standing of Ethiopia, both internationally and regionally, is exemplary.
ወደ ስልጣን ከመጡ በአጭር ጊዜ ውስጥ ዶክተር አብይ በአፍሪካ ተጽዕኖ ፈጣሪ መሪ መሆን ችለዋል። ኢትዮጵያን በዓለም አቀፍና በአህጉር አቀፍ ደረጃ ተደማጭ ሀገር እያደረጓት ነው።
And I commend you on your achievement. You're making every effort to change the economy inside Ethiopia.
ስኬትዎትንም አደንቃለሁ። በተለይ የኢኮኖሚ እድገት ለማምጣት የቻሉትን ሁሉ እያደረጉ ነው።
I commend you for that because every
ዓለምም ኢትዮጵያን በጥሩ መልክ እያያት ነው።
አሁን ከ300 ሚሊዮን ዶላር የማይበልጠው የሁለቱ ሀገራት የንግድ ልውውጥን ማሳደግ ይገባል ያሉት ጠቅላይ ሚኒስትሩም ለዚህም ባለሀብቶችን በማግባባት ጭምር ለኢንቨስትመንት ማደግ እንሰራለን ብለዋል።
And we are going to discuss ways of increasing both trade, but also investments. We're going to discuss how we can cooperate in a variety of fields, but primarily in security, in technology, in agriculture, and in water management.
ንግድና ኢንቨስትመንትን በምናጠናክርበት ጉዳይ ላይ ተነጋግረናል። መተባበርም እንዳለብን ተነጋግረናል። በቴክኖሎጂና በግብርና ልምዳችን ለማካፈል ዝግጁ ነን።
We're ready to offer our experience and share it with you.
እስራኤላውያንም በኢትዮጵያ ኢንቨስት ለማድረግ እንዲሄዱ ድጋፍ እናደርጋለን።
But we want to do it as partners. We want to have as many Israelis go to Ethiopia and invest.
ሁለቱ ሀገራት በጸጥታ፣ ቴክኖሎጂና ግብርና ያላቸውን ትብብር የሳይበር ቴክኖሎጂ ድጋፍን ጨምሮ በበርካታ ዘርፎች ማሳደግ የሚያስችልም ሁሉን አቀፍ የመግባቢያ ስምምነት ተፈራርመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአገሪቱ ፕሬዚዳንት ሩቨን ሪቭሊንም አቀባበል ተደርጎላቸዋል። ይህ ክስተት ምናልባትም ዓለም በጥላቻ ምክንያት አንዱ በሌላው ላይ ጭካኔ በትርን ካነሳ ምን ያህል የግፍ ጽዋ ሞልቶ ሊፈስ እንደሚችል የተማረበት ጥቁር የታሪክ መዝገብ ነው። የኔ ብቻ ምርጥ በሚል የከረረ ብሔርተኝነት ቅስቀሳ የጀርመናውያን ቀልብ ስቦ ስልጣን ላይ የወጣው የናዚ ፓርቲ በመሪው አዶልፍ ሂትለር እየተመራ በመላው ዓለም ተበትነው ይኖሩ በነበሩ አይሁዳውያን ላይ የዘር ጭፍጨፋ አወጀም። ለዚህ እኩይ ተግባርም በብሔርተኝነት ደመነፍስ ውስጥ የነበሩ ተከታዮቹ በወሰዱት ዘግናኝ ጭፍጨፋም 6 ሚሊዮን የሚደርሱ አይሁዳውያን በአሳዛኝ ሁኔታ ተገደሉ። እስራኤላውያንም እነዚህም በግፍ የተጨፈጨፉ አይሁዳውያንን ለመዘከርና ይህንን ለአእምሮ የሚከብድ ጥቁር ታሪክ ዓለም የሚማርበት ዘንድ የያድ ቫሸምን የመታሰቢያ ሙዚየምን ገንብተው እንደ አውሮፓውያን አቆጣጠር ከ1957 ጀምሮ ከመላው ዓለም ለሚመጡ ጎብኚዎች ክፍት አድርገውታል።
ያድ ቫሼም ትልቅ ሙዚየም ነው በእስራኤል ሀገር። በእስራኤል ሀገር ማንኛውም መሪ፣ ማንኛውም የውጭ ባለስልጣኖች ወደ እስራኤል ሲመጡ ይህን ሳይጎበኙ አይሄዱም። ይህ የምታዩት ቦታ በጣም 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 ወደ ውስጥ ገብታችሁ ብታዩት በጣም የሚያሳዝን እና የሚያስለቅስ ብዙ ነገሮች ታያላችሁ።
ወደ እስራኤል የመጡ መሪዎች ሳያዩት የማያልፉትን ይህን መታሰቢያ ሙዚየም በእስራኤል ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው ጎብኝተዋል። ይህ ቦታ አስከፊው ታሪክ ሰነድ የተሰነደበትን ሙዚየም መሪዎች ከጎበኙ በኋላ የአበባ ጉንጉን በማስቀመጥ ሕይወታቸው ያለፈው አይሁዳውያንን የሚያስቡበትና ለእስራኤላውያን ያላቸውን አጋርነት የሚገልጹበት ነው።
ከ6 ሚሊዮን በላይ ህዝቦች የተጨፈጨፉበት ነው። ይሄ የምታዩት ከዓለም የሚመጡ ፕሬዝደንቶችና ጠቅላይ ሚኒስትሮች መጥተው ለዚህ ለ6 ሚሊዮን ማስታወሻ መብራት የሚያበሩ ነው። ሌላው ደግሞ ይሄ እንደዚህ የምታዩት እነዚህ ትንንሾች ጡባ እንላቸዋለን ወይም ደግሞ ጠጠር ጠጠሮች፣ እነዚህ ጠቅላላ የምታዩት በ6 6 ሚሊዮን ናቸው። እነዚህ 6 ሚሊዮን በሙታኖች ልክ የተቀረጹ ተቀርጸው የተቀመጡ ናቸው ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህ 6 ሚሊዮን አይሁዳውያን በሚወክሉ ጡቦች በተሰራው ስፍራ ተገኝተው የአበባ ጉንጉን አኑሯል። ከዚህ ታሪክ የኔ ብቻ የሚል አክራሪነት ምን ያህል አጥፊ እንደሆነ ኢትዮጵያውያንን ጨምሮ ዓለም ሊማርበትም ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
The historically significant place which we can easily learn the power of destruction.
የመጥፎ አስተሳሰብና የዚህም አስተሳሰብ ውጤት የሆነው ጥፋት በሰው ልጅ ላይ የሚያደርሰውን አስከፊ ጭፍጨፋ ከዚህ የዓለም የጅምላ ጭፍጨፋ መታሰቢያ ማዕከል ተመልክቻለሁ።
Come and see, learn from history, and make our future better. I also draw a knowledge that humankind can make or break as long as the push factor of an individual is negative energy.
ይህንን መታሰቢያ ማዕከል ሁሉም ሰው ሊጎበኙ የሚገባ ቦታ ነው። ምክንያቱም ካለፈው ታሪክ መማር መጪውን ዘመናችንን የተሻለ ለማድረግ ይረዳናል ብዬ ስለማምን ነው።
The destruction power which is planted in human being is very big.
ከዚህም በተጨማሪ ከማዕከሉ አንድ እውነታ ልገነዘብ ችያለሁ።
So the lesson we should draw from this is, as long as we are on planet Earth,
የአንድ ሰው መነሻ ሀሳቡ ጥላቻ ከሆነ መድረሻውም ጥፋት ነው። ይህም በመሆኑ በዚች ዓለም
እስካለን ድረስ ሰብአዊ በሆነ መንገድ በመረዳዳት፣ በመደጋገፍና በአካታች መልኩ ልንጓዝ እንደሚገባን ከዚህ ታሪካዊ ቦታ ልንማር ይገባል።
We have to act as human beings. We have to be inclusive. We have to help others. And destruction is always the source of fear and the source of lossiness.
የጥፋት ምንጩ ፍርሃት ነው። ስኬትን የምናስብ ከሆነ በስራችን ለዚህ ዓለም በጎ ነገር ማበረከታችንን ማረጋገጥ ይገባናል።
If anyone wants to win, should bring something for the current population of Ethiopia, especially youth. It's a big lesson for us. Hatred, fear, exclusive thought, dichotomous thought, how devastating it is.
አሁን ያለው የኢትዮጵያ ሕዝብ በተለይ ደግሞ ወጣቱ ጥላቻ፣ የዘረኝነት አስተሳሰብና አግላይ አስተሳሰብ ትርፋቸው ጥፋት እንደሆነ ከዚህ በቀላሉ መማር ይገባዋል እላለሁ።
It's easily can be learned from this place. I'm so much happy to be here.
እዚህ በመገኘቴ በጣም ደስተኛ ነኝ።
I have learned a lot.
ብዙ ነገር ተምሬበታለሁ።
I hope I will share for my people the use of remembering yesterday so as to build our future.
ወደ ሀገር ቤት ስመለስም ለሀገሬ ሕዝብ ካለፈ ታሪክ መማር መቻል የወደፊታችንን የተሻለ ለማድረግ ነውና እኛም ከዚህ እንማር እላለሁ።
Thank you very much.
ይህ የአይሁዳውያን ታሪክ ትላንት የተፈጠረ፣ ወደፊት በምንም መንገድ የሰው ልጅ ሊደግመው የማይገባ ጥቁር የታሪክ ትምህርት ነው። በእርግጥ ይህ የሚሆነው ግን ሁሉም ከዚህ ታሪክ ተምሮ ከጥላቻ ይልቅ ፍቅርን፣ ከኃይል ይልቅ ውይይትን፣ ከጥቂት የሚለያዩ ነገሮች ይልቅ ብዙ አንድ የሚያደርጉትን መምረጥ ከቻለ ብቻና ብቻ ነው።